ይሄ ምስላችን እጅግ ያሳፈረኝ ምስል ነው። ከዚህ በፊት ሲሚንቶ አይቻለሁ፣ እንደዚህ ብረት የጫነ አይቻለሁ። ዛሬ ደግሞ በአምቡላንስ ጠጠር የጫነ ሰው ነው የማሳያችሁ። ይሄ ኃላፊነትን አለመወጣት፣ ሀገርን መጥላት፣ ራስን መጥላት፣ ከየት ያደግክ የምን አይነት ሰው እንደሆንክ እኔ ግራ ነው የሚገባኝ። በቃ እንደዚህ አይነት ሰው ነው መቀጣት፣ ከሀገር በግዞት መሸኘት ያለበት እንደዚህ አይነት ሰው ነው። አሳፋሪ ነው በጣም በቃ የማይደረግ ነገር ነው የምታደርገው። ስንት ታማሚ የሚሄድበት አምቡላንስ፣ ስንት እናት በምጥ ተይዛ የምትሄድበት አምቡላንስ፣ ስንት ሰው የሚገለገልበት አምቡላንስ። አንተ ይሄኔ ለግቢ መንደር ውስጥ ነው፣ እዚህ ሰፈር ውስጥ ቢሮ የለ፣ ላለቃ ግቢ አጥር መስሪያ ነው ወይስ ወለል መስሪያ ነው እንደዚህ ጠጠር የምታወርደው? አለቃ ተብዬውም አዘ ሊሆን ይችላል። በዚሁ ጫነው ምናምን ተብሎ ይሆናል። እንደው እፈሩ እስቲ አንዳንዴ፣ እስቲ ህዝብን ፍሩ። አፍሪካ ውስጥ ብዙ ባለስልጣን ህዝብ አይፈራም፣ ይታወቃል። ባለስልጣን ከሆንክ ሌላ ዓለም ላይ አባቴ ህዝብ የሚያይ አይመስልም። የመጨረሻው ሰዓት መጥቶ ረብሻ ተነስቶ እስከምትባረር ወይ ከሀገር ጠፍተህ እስከምትሄድ ድረስ። ግን አንዳንዴ ህዝብ መፍራት ጥሩ እኮ ነው። ይሄ የህዝብ ሀብት ነው። Immoral ስለሆነ እኮ ነው። ህዝብ እኮ መዓት ሀብት ይበላበታል እኮ፣ ነፍ ነገር እንዋጣለን እኮ፣ አይገርመንም። አንዳንዱን በማወቅም አንዳንዱ እንደዚህ ስደፍረን ደግሞ ያናደናል በጣም። በቃ ይሄ ድፍረት እኮ ነው። ምንም አታመጡም እኮ ነው። እና ይሄ ሊያሳስበን ይገባል። Moral value አለን። በነገራችን ላይ ሁሌ በህግ አይሰራም እዚህ ሀገር ውስጥ። ህግ አይከበር እያልኳችሁ አይደለም። ህግ ይከበራል። እኔ ህግ ባለሙያ ነኝ። ከማንም በላይ ህግ መከበርን አውቃለሁ። ግን ከህግ ጋር components አሉ፣ ከህግ ጋር አብረው የሚመጡ። እነሱ ከሌሉ ህጉን የሚያሳሱት moral values የሚባል አለ፣ ከህግ ጀርባ ያለ social norm የሚባሉ የማህበራዊ እንትኖች አሉ፣ ልማዶች አሉ፣ ሃይማኖታዊ ነገሮች አሉ፣ የእምነታዊ። እነዚህ ነገሮች ታኮ ሲሆኑት ነው ህጉ ጠንካራ የሚሆነው። ህጉ ጠንካራ የማይሆነው ያ norm ከሌለ ነው። ማህበረሰቡ እንዳለ መንገድ ላይ ሽንት ቤት ምንም የማይመስለው ሜዳ ላይ ያደገ ሰው ከሆነ ሽንት ቤት ክልክል ነው ብለህ ዘላለም ህግ አንቀጽ 39፣ 49፣ 99 ብትል የሚሰማ የለም። ከኋላው የያዘው norm የለም። ይሄ እኮ ሁሉም ነገራችንን ጣሰ። በቃ ህጉንም ጣሰ፣ ሞራላችንም ጣሰ፣ norm ኣችንንም ጣሰ፣ ምናምኑንም ጣሰና እንደዚህ አይነት ድፍረት እኔ አላቅም ምን ሊባል እንደሚችል። ለማንኛውም ላሳያችሁ ብዬ ነው። ነውር ነው። ይሄ ምስል የመጀመሪያው ምስላችን ነው። እንግዲህ ማስታወቂያ ነው። ማስታወቂያ ወጥቷል። እዚህ ተቋም ምን ይላል? ለሁሉም ሲቪል ምህንድስና ትምህርት ክፍል መምህራን በሙሉ ይላል። አንድ ላፕቶፕ ስለመጣ ከዚህ በፊት ላፕቶፕ ያልወሰዳችሁ መምህራን ዛሬ 9 ሰዓት ላይ በትምህርት ክፍሉ በአካል ተገኝታችሁ የክፍፍሉ ተሳታፊ እንድትሆኑ እናሳውቃለን ይላል። ብሎን ፈታችሁ ነው የምትካፈሉት። ና ና CD drive ያዝ አንተ teacher እንትና ብሎን ስድስት ብሎን ባለፈው አራት ወስዳ ሙላው። Screen ኑን አንተ ያዝ በሆነ በአምፖል ቅርጫ ነው። እንዴት ነው የክፍፍሉ እጣ ሳንቲም ጭሩ ተደርጎ እንደዚህ ይደረጋልና እንዲያው እንዲህ እንዲህ አይነት ነገር መለጠፍ እኔ ትርጉሙ አይገባኝም። Comic ነት ከሆነ ኮምኩ በቃ አንድ ፊቱን እንጂ አሁን የምንድነው ጥቅሙ እንደዚህ አድርገህ መለጠፍ? የተረፈውን ማስተማሪ እንትን ማጓጓት ነው፣ ሞራል መንካትም ነው። ሲጀምር እንዲህ አይነት ነገር ሲሆን የበለጠ አፈጻጸም ላለው የበለጠ ለሚፈልገው በቃ ላፕቶፕ በጣም need ለሆነ ሰው ትሰጣለህ። ከዛ ውጭ ግን እንዲህ እንዲህ አደርጋለሁ ብለህ ከሰጠ በኋላ ሳይሰጥ ቢቀር ሌላ እኮ ሀሜት መፍጠሪያ እኮ ነው፣ ወሬ መፍጠሪያ። አየህ አይደል ላፕቶፕ መጥቶ እኮ እኛን ሳይሰጡን ጠርተው ለእንትና ሰጡት። ባለፈውም ወስዷል። አሁንም እንደዚህ ደገመ አይደል ሊሸጡ በቃ ነገር ዙር ይከርላል። እና እንደዚህ አይነት ነገር መወስወስ መቆስቆስ የምትፈልጉ ሰዎች ካላችሁ በስተቀር ከሌላችሁ በስተቀር እንደዚህ አይነት ነገሮች ምንም ትርጉም የላቸውም። እንዳው ምስሉን ያዩ ሰዎች ናቸው የላኩልኝ። እስቲ ቀጣይ ምስላችንን እንመልከታችሁ ብዬ ነው። ቀጣይ ምስላችንን እንመለከታለን። ምስሎቹ እናንተ ናችሁ የምትልኩልኝ። ሁሉንም ምስሎች ስለምትልኩልኝ እጅግ አድርጌ አመሰግናለሁ። ቀጣዩ ምስላችን ደፋር ሰው ነው። በነገራችን ላይ እጅግ ደፋር ሰው ነው። እንደዚህ አድርገህ ኮርኩመህ መኪናውን የፉል ሳህን አስመስለው ስታበቃ፣ ፉል የሚበላበት ሳህን አስመስለው ስታበቃ ስለ አነዳዴ አስተያየት ስጡኝ፣ ደህንነት ለሁሉም አይልም። አስተያየት ልስጣ። የመጨረሻ አችልም ገራሚ ሰው ነው። በቃ ማን የት ነው የተማርከው? እኔ በቃ ተቀየምኩ፣ ክፉኛ ተቀየምኩ። በቃ ስለ አነዳዴ አስተያየት ስጡኝ ይላል። እንግዲህ ለጋራ አካባቢ ነው። እኔ አስተያየቴን ሰጥቻለሁ። አባቴ ባትነዳ ደስ ይለኛል፣ ብትችል ቤት ብትሆን ወይ ተሳፍረ ብትሄድ የሚል ሀሳብ ነው ያለኝ። እንዲህ አይነት ነገሮች አሉ። በቃ መኪናው በጎን እፍ ብሎ እያለፈ ስለ አነዳዴ አስተያየት ስጡኝ ይላል ከኋላ። ትደነግጣለህ። አስተያየት ለመስጠት ራሱ ምንም ትይዘዋለህ፣ ስልኩንም አትይዘውም በዛ ፍጥነቱ። ይሄ ያው እንደምታዩት ነው። አነዳዱ ምንም አይቶ መገመት ይቻላል። ቀጣይ ምስል እናመጣለን። ወደ ቀጣዩ እንሂድ። አይቶ መገመት ይቻላል። ጥሩ አነዳድ ነው የሚነዳው። Perfect ሹፌር ነው። የፉል ሳህን።
ወደ መጀመሪያው ምስላችን እንሄዳለን። ይሄ የመጀመሪያው ምስላችን የምትመለከቱት እንግዲህ ከፖሊስ ጣቢያ የተነሳ ምስል ነው። እና እኔ አንዳንዴ የምትጽፉትን ነገር ብታውቁት ደስ ይለኛል። ምናልባት እኔ አላውቅም፣ ስሙ እንግዲህ ተው ይቅርባቸው፣ የፖሊስ ጣቢያው ስም ግድ አሁን እንትኑ ነው። በነገራችን እንደዚህ እንደዚህ ነገሮች ብናያቸው ደስ ይላል። ግን ጊዜው እንደ personal target እንዳይደረግ ነው። ሀሳቡን ስሙኝ። ይልቅ በፖሊስ ጣቢያው የሚሰጡት አገልግሎቶች፣ ይሄ ፖሊስ ጣቢያው ለእናንተ ለህዝብ የሚሰጠው አገልግሎት ነው። አንደኛ የሚሰጠው አገልግሎት ሐሰተኛ ገንዘብ ማዘዋወርና ይዞ መገኘት። ሁለተኛ ቅሚያ፣ ቅሚያ ይሰጣሉ፣ ቅሚያ። ሶስተኛ ለመዝረፍ ወይም ለመቀማት ሙከራ ይሞክራሉ፣ ከቻሉ ቀማሉ። አራተኛው ቤት ሰብሮ ስርቆት በቀን በሌሊት፣ የባህላዊ ሕክምና እኮ ነው የሚመስለው፣ ለሚያንቀጠቅጠው ቀን ሌሊት ምናምን እንደሚለው ቤት ሰብሮ ስርቆት በቀን በሌሊት የፖሊስ ጣቢያ የተለያየ ነው። የመኪና ዕቃ ስርቆት አለ፣ የውስጥ ዕቃ ስርቆት፣ ልዩ ልዩ ሌብነት ደግሞ አለ። በእንትን ደረጃ፣ በሳጅን ደረጃ ነው የሚመስለው እኮ። ምን አይነት አለጣጠፍ ነው? አማርኛው ራሱ ግራ የሚገባ ነው። ሰብልን ማቃጠል ይላል፣ ከኪስ ስርቆት ይላል፣ የዱር አራዊት ያለ ፍቃድ መግደል፣ የእንስሳቱን አካላት መደበቅ፣ ማዘዋወርና መሸጥ ይላል። አሁን አዲስ አበባ ከተማ ውስጥ ያለ የፖሊስ ጣቢያ የዱር እንስሳት ያለ ፍቃድ መግደል ክስ እከታተላለሁ የሚለው የትኛውን የዱር እንስሳ ነው አዲስ አበባ ውስጥ ያለውን? እና እንትኑን መደበቅ፣ ማዘዋወር፣ የጠፋ ዕቃ አግኝቶ መደበቅ። እችኛዋን እንኳን ትሰጣላችሁ። እኔ አሁን አንዳንድ አጻጻፎች ናቸው ግርም ይሉኝ። ይሄ ፖሊስ ጣቢያ በር ላይ ተጽፎ ስታገኘው ትደነግጣለህ። ክው ነው የምትለው በቃ እንዴ በዚህ ፖሊስ ጣቢያ ውስጥ ሲጀመር ወንጀል ነው። የወንጀል አገልግሎት ምርመራ ነው የሚሰራው ፖሊስ። ፖሊስ ሜኑ ያስፈልገዋል እንዴ? ምግብ ቤት ነው እንዴ? እዚህ ቤት ውስጥ ያሉ የምግብ ዝርዝሮች ቲማቲም ፍርፍር፣ እንትን ጥብስ ፍርፍር፣ ቲማቲም ቁርጥ፣ እንትን ምናምን ይባላል። ፖሊስ ጣቢያው የሚሰጣቸው አገልግሎቶች ብለህ ለስርቆት የባህላዊ ሕክምና ይመስል ለስርቆት፣ ለእንትን ለሚያደርግ፣ ለሚያንቀጠቅጠው፣ ሌሊት ለሚሰርቅ፣ እንስሳ ለሚገል፣ ለአባሪ ተባባሪ ይህ አስፈላጊነቱም አልታየኝም። ሁለተኛ አጻጻፉም የሚሰጡት አገልግሎቶች ሲል እንዲህ አይነት አገልግሎት ማመልከት ትችላላችሁ እንጂ ጣቢያዊ አገልግሎት የሚሰጥ ነው የሚመስለው። እና እኔ የተላከልኝ ስለሆነ ደስ ብሎኛል። ግን በነገራችን ላይ ያው የጠፋ አግኝቶ እቃ አግኝቶ መደበቅ የሚለውን ልብ እያላችሁልኝ ያው ብዙ ሰው ይደብቃል ማለት ፈልጌ ነው። ከፖሊስ ጋር ነገር አልፈልግም እኔ ልጄ። እስቲ እንግዲህ ይሄ ነገር ማዕከል ነው። በነገራችን ላይ አሁን ምን መሰላችሁ፣ በፊት የባህል ሕክምና አለ። የሐኪም እከሌ እከሌ ስማቸው ጠቅሶ የባህል ሕክምና፣ ከዛ ደግሞ ትንሽ ደግሞ ለወጥ ያለ የምናምን ምናምን center፣ የፈውስ center አለ። ባለፈው አንዱ የባህል ሕክምና ትልም ፈውስ center ምናምን እያልክ ስም እየቀያየርክ ሰው እንትን joke አለ ማለት ሰው ፈውስ center ባህል ሕክምና ያው ናቸው። ምንድን ነው ይሄም ማዕከል ነው። መድኃኒት ተገኘላቸው ይላል። እዚህ ሀገር እኮ አጃኢብ እኮ ነው የሚሰማው እኮ። እንግዲህ እነዚህ ችግሮች መድኃኒት ተገኘላቸው። የንግድ ችግር እስቲ ለዚህ ለዘይቱ ፈልግልን፣ ነጋዴዎቹ ዘይት እንዳይደብቁ የሚያደርግ መደበቂያቸውን የሚደብቅ መድኃኒት ፈልግልን እስቲ፣ መደበቂያቸውን የሚሰውር እጸ መሰውር እስቲ ፈልግልን እስቲ፣ ዘይት ለሚደብቁበት መንፈስ የሚወጋ ውጋ እስቲ መንፈሱን እና እንንበሽበሽ ዘይት በር ላይ ዘይት ያዳልጠን እስቲ በእናትህ እናንተ ጋር እናሰራ መድኃኒትና በዘይት ሽር ሸርተቴ እንጫወት እስቲ። ምን ይላል? የልጆች ችግር ይሁን። ምን የልጆች ችግር ማለት ልጅ መውለድ ያልቻለ ነው። ልጅ ወልዶ ዱርዬ የሆነበት ነው። ልጆች ጸባያቸው እንትን ያለበት፣ ትምህርታቸው የሰነፉበት ነው። አይታወቅም። የልጆች ችግር፣ የጤና ችግርና የጠላት ችግር። ጠላት የውጭ ጠላት ነው። ፖለቲካዊ ላድርገው ጨዋታውን። የውስጥ ጠላት የውጭ ጠላት ነው ወይስ ኃይሎች ናቸው? ጸረ ሰላም ኃይሎች ናቸው? ምንድን ነው የጠላት ችግር? የባልና የሚስት ችግር ይሁን፣ የስራ ችግር ኮብልስቶን የስራ ችግር ይሄ ሁሉ ተሰጥቶ የሚውለው ሰው አዞ ጥርስ ላይ እንደተቀመጠ ወፍ ቀኑ ሙሉ ተሰጥቶ የሚውለው ሰው ምንድን ነው የስራ ችግር ማለት? እናንተ መፍትሄ አግኝታችሁ፣ በነገራችን ላይ 100% የተረጋገጠ መፍትሄ መሆኑን እንዳትረሱ ይላል። የፍቅር ህይወት ምናምን አለላችሁ፣ መጨረሻ ላይ ጉዱ አይመጣም። የፖለቲካ ችግር አይልም። እኔ ለኢትዮጵያ ማሰራት እፈልጋለሁ። በእናትህ ቀብድ ስንት ነው ልክፈል? አይቼ ውጤቱን ካየሁ ለዩክሬንም ትሰራልኛለህ። የፖለቲካ ችግር ምንድን ነው? የፖለቲካ ችግር አሁን እኔ ከእንደዚህ አይነት ነገር ጀርባ ምን እንረዳላችሁ መሰላችሁ? ሰዎች ይንቁናል።
አሁን ይሄ ማንም ቢሆን ይሄ ሰውዬ ከዚህ ጀርባ ያለው ሰውዬ ማንም ቢሆን ለዚህ ባህል ሕክምና መድኃኒት አገኛለሁ ማለት ለእኛ ስድብ ነው እንደ ህዝብ። ምን አይነት አሳንሶ ቢያስብህ ነው ሰው ለሀገሪቷ ፖለቲካዊ ችግር እኔ የሚቀባ መድኃኒት አገኝላለሁ የሚል? የሚቀባ ፀጉርን የሚቀባ ነው፣ የሚጠጣ ነው፣ ጭስ ነው፣ የሚጨስ ነው ሀገሪቷ ላይ። እንዴት አድርገህ ብታስበን ነው? ለሰለጠነ ማህበረሰብ፣ ለአውሮፓ ማህበረሰብ ይሄን እንደማትናገር ታውቃለህ። በጣም foolish ነህ ትባላለህ። ሰው ማያናግርህም፣ እናትህም ሰላም አትልህም። ከዛ በኋላ እብድ ነህ ብላ ማገገሚያ ነው የምትገባው። እኛ ጋር ግን እነዚህ ሰዎች በክብር በሰላም ይሄዳሉ መንገድ ላይ ደረታቸውን ነፍተው። ይህንን ነው ማስተዋል ያለባችሁ። ማንም ሰው የማይሆን ነገር አክማለሁ፣ ትምህርት ለማይገባው መድኃኒት እሰጣለሁ ሲልህ፣ ገንዘብ ተበድሮ ቶሎ ለማይመለስለት ሰው መድኃኒት እሰጣለሁ ሲልህ፣ ስንት ባንክ ማሰራት እየቻለ ባንክ ራሱ ተቋሙ ህንፃውን ይቀባ ነበር አበዳሪው መጥቶ ሊመልስለት። እንደዛ ሲልህ ንቀቱ ነው የሚያናድድህ። እንዴት አይነት ሞኝ አድርገህ ብታስበኝ፣ እንዴት አይነት እንደው የወረደ ጭንቅላት አለው ብለህ ብታስበኝ ነው እኔን የሚያክል ትልቅ ሰውዬ፣ ማህበረሰብ ውስጥ አነሰን በዛም የራሴ ሚና የምጫወት ሰውዬ፣ አንተ ለኪንታሮት ላይ ለወጣ መቀመጫ ላይ ለወጣ በኪንታሮት የሚሸተት ነገር በጋቢ ጠቅልዬ እሰጣለሁ በአፍንጫ እንዲያደርገ አድርገህ አዲስ ዘመን ጋዜጣ አናት ላይ በቅቤ አድርግበት ሲል ስድብ አይደለም እንዲህ? ይሄ መንገድ ላይ ቆሞ መሄድ አለበት? እንደው ምንድን ነው ስልጣኔ ታዲያ? እነዚህ አይነት ሰዎች ይዘህ የፖለቲካ ችግር እንፈታለን። ምን አይነት እንደው እስቲ።
ክቡራትና ክቡራን ይላል የድሮ አስተዋዋቂ። ክቡራትና ክቡራን፣ የሳምንቱ ጨዋታ የዕለቱ አንደኛ ምስል የማቀርብላችሁ ይህንን ይመስላል። በ1949 ዓ.ም. በአዲስ አበባ ከተማ የሚሰጥ የነዋሪዎች መታወቂያ ካርድ ነው። መግለጫ ነው። መታወቂያው ላይ እንደሚከተለው አነባለሁኝ። ያው መልኩና ቁመቱ ይላል። Body description ነው እንግዲህ አሁን በ49 ቁመት ሜትር ከ70 ይሁን፣ ፊቱ ጠይም፣ ሰውነቱ ቀጭን፣ አይኑ ቡናማ፣ ጠጉሩ ከርዳዳ፣ አፍንጫው ልከኛ፣ ጢሙ ይላጫል ይላል። አፉ በመጠኑ ይላል። አይከፍትም ማለት ነው። ክፍታም አይደለም ወይ አፉ በመጠኑ። የአፍ መጠን ሁሉ definition ነበራቸው በ49። አሁን እኮ የአፍ መጠን ጠፍቶ እኮ ነው በቃ በየፌስቡኩ ማንም ሰው አፉን ታሪከኛ። ልዩ ምልክት ከሁሉም የተመቸኝ ነው። ልዩ ምልክት ይልና ፎቶውን ተመልከት። ምን አስመለከተኝ ልጄ? ሳልከው እኮ ሰውየው ምን ቀረው? ከዚህ በኋላ በአካል ካልመጣ በስተቀር ፎቶ እኮ አያስፈልገኝም። አሁን አይኑ ቡናማ፣ ጠጉሩ ከርዳዳ፣ አፍንጫው ልከኛ፣ ጢሙ ይላጫል፣ አፉ በመጠኑ ይላል። እንዲህ ነው የሰው ልጅ ሲገለጽ በ1949። እንዳሁኑ ብሔር እንትን የሚል መታወቂያ አይደለም የሚያስፈልገው። ይሄ የሚያግባባ ነው። ሰው ቢጠፋ ራሱ አንድ አማራ ጠፍቶብኛል፣ አንድ ትግሬ ጠፍቶብኛል፣ አንድ ወላይታ ጠፍቶብኛል፣ አንድ ጋምቤላ ጠፍቶብኛል ብለህ አትፈልግም። የሰው ልጅ የምትፈልገው አንድ ረጅም ቀጭን፣ አይኑ እንደዚህ ያለ፣ አዎ፣ ጺሙ እንደዚህ፣ ጸጉሩ የሚላጭ እንትኑ የሚል፣ እኔን አሁን ስገልጸኝ ጥቁር፣ መልኩ ብዙም እንትን አያዝም፣ ፊቱ ጥቁር ነው ብቻ ጨለም ያለ እንደዚህ ብለህ ነው ስገልጽ። እና ከዛ ውጪ ብሔረሰቤን ስገልጽ ብትል ምኔን ስገልጽ ብትል አይገልጸንም። መግለጫ በቃ አደነቅኩኝ። የአዲስ አበባ መግለጫ ይሄ የዕለቱ አንደኛ ፎቶግራፍ ነው። ወድጄዋለሁ ፎቶግራፍ ነው። ሁላችሁም ይሄ ፎቶ ትጋበዛላችሁ ማለት ነው። ጢሙ ይላጫል አንደኛ ፎቶግራፍ ነው። ቀጣዩ ምስላችን ደግሞ ይሄንን ይመስላል። አይዙርብህ እኮ ነው። አይዙርብህ፣ አይሳትብህ እኮ ነው። አባቴ ምን አጭሰህ ነው? በእናትህ ነው ምን አድርገውብህ ነው? በዝናብ እንደዚህ ማጠጣት በዶፍ ዝናብ አሁን ምን ይባላል? አሁን ይሄ የመሰለ ዶፍ ዝናብ ላይ አትክልት እያጠጣ ፈር አድርጎ ይሄ ምን ደግሞ ከላይ ዝናብ እየመታው እኮ ነው። እሱ ራሱ እላይ ሆኖ እኮ ዝናብ እየተቀጠቀጠ እኮ ነው። አሁን ልዩ ሱረት ነው ያጨሱብህ አንተ ላይ፣ special ሱረት ነው የነፉብህ እንጂ እንደዚህ አይነት እኔ አሳሳት አይቼ አላውቅም። በቃ እንዲህ ነው የምትጨብጠውን ታጣለህ። በነገራችን ላይ ግራ ግብት ሲል አሁን አንዳንዴ እንደዚህ አይነት ነገር ያደርጋል። በቃ ኑሮም ሲጨምር ዋጋውም ኑሮም ሲጨምር የልጅ ትምህርት ቤት ክፍያ እዚህ ጋር ቂሉ ይላል፣ እዚህ ጋር ዘይት ዘይት፣ እዚህ ጋር ስልክ ጥሪ፣ ሚስት ትደውላለች፣ ታየዋለህ ስልኩን ዝም ብለህ ስታወጣ ራሱ እኔ የሚስቴ በተለየ ሁኔታ እየነዘረኝ ነው ስልኩ ያከኛል። እንደዚህ እክክ scratch ነው የሚያደርገኝ። በቃ ስጋት ኮሽታ እኮ ስላለብኝ እኮ ነው። ዘይት ብትልስ ብትልስ ባትልስ እቺ ሴትዮ ባላለች ዛሬ ዘይት ዝም ባለች እንደ ይሄን ነገር ገንዘብ የሚል ነገር እንደ ስትባል ራሱ ከድምፅ ውስጥ ገንዘባዊ ሰላምታ ነው ወይስ ከገንዘብ ውጭ ነው? ይሄን ሁሉ በምትልበት ጊዜ እንኳን በእርጥበት ማጠጣት አይደለም ሌላ ነገር ታደርጋለህ። እኛ ቤት ብዙ ጊዜ ሻይ ጥደን ስቶቡን ሳለኩስ ረስተነው እናውቃለን። ፈላ አልፈላ ብለን በጣም ብዙ ጊዜ ጠብቀነው እናውቃለን። ስተን እኮ ነው፣ በቃ ተምታቶብን እኮ ነው።
ሀሳብ አለ። ልጆቹን መተከዝ ጀመሩ። ይሄ ወደ ሌላ ብሶት ያስገባኛል። ምስሉን ግን ይኸውልኝ፣ ምን አድርገውት ነው የሚለው ይኸውልኝ ይሄንን።
ይሄ ባለፈው በጣም ብዙ ሰዎች የላካችሁልኝ ምስል ነው። ይሄ ምስል ሲዘዋወር አይቼዋለሁ፣ ግን በዛ ላካችሁት። በቃ እኔ 100 ሰው ሳይልክልኝ ይቀራል እንደው እናንሳው ብዬ ነው። እኚህ ሰው እንግዲህ እኔ አሁን እሳቸውን ቦርድ የሆነ ነገር ባለስልጣን ነኝ ነው የምለው። ምንድነው ስራ ስባል የሆነ ነገር ባለስልጣን ነኝ፣ የሆነ ቢሮ ባለስልጣን ነኝ ነው የምለው እንጂ ስራቸውን ቆመው ከተናገሩ እቀጣለሁ እንጂ በቃ የእሳቸውን ስልጣን አከአቁባ የም የመ የጤ ክ አቁባ ዋና ዳይሬክተር እኔን እንዴ አርግብኝ። ምን ነው ምን ነካሁት እንዴ? ይሄ ሁሉ ለማን ነው የሚቀርበው? እርስዎን ደስ እንዲሎት ካልሆነ በስተቀር የሚገባው ሰውም አይገባውም። እኔ ለማን እንደሚጻፍ ነው? ለእርስዎ ከሆነ ያውቁታል የተመደቡበትን ቦታ ምን ለምን ይደረድሩታል? የምን ባለስልጣን ነው እኮ ሲመረጡ ያውቁታል። እጅ የሆነ ነገር ተመድበዋል እኮ። እኔን ደንበኛ ሆኜ ቢሮ ስገባ እኔን ምን ባለስልጣን እንደሆኑ ከሆነ እንደሚገባኝ አድርገው ይጻፉልኝ። ይሄ እኔንም አደናብሮኝ እርስዎን ብቻ እኮ ነው የሚያገለግለው የጽሁፍ እኮ እርስዎን የሚያውቁት እኮ ይሄን ድግምት እኮ ድግምቱን ይፍቱልንሽ እንዴ! ምን መከራ መጣብን ነው ግን። Executive director በእንግሊዝኛም ድግምት AACAFMHCACA executive director ፈረንጆቹ what the hell። ሄደናል፣ by the way ሰልጥነናል። በሰዎች ሀገር ስልጣኔ ላይ ድረስ ደርሷል። ቃላት ሁሉ ትተናል፣ አንጠቀምም። የምን ቃላት ነው እንዲህ አጠር አጠር ነው የምናደርገው። Simplified ተጎዳን። የት አቤት እንበልሽ። የሆነ ጊዜ ላይ ስለ ደላላና ስለ ኢትዮጵያ ዋጋ አወራሁኝ። መኪና በ200 ሺህ ብር ገዝተህ በ400 ሺህ ብር ከ40 ዓመት በኋላ መሸጥ ነውር ነው። አሁንም ደግሞ አለው ነውር ነው፣ ሌብነት ነው። እንደዛ ስል የገንዘቡ የመግዛት ዋጋ የዛሬ 400 ሺህ ብር የነበረውን ዋጋ ታውቃለህ? አሁን ያለው እንትን እስቲ ወደ ዶላር ቀይረው ምናምን ማለት ነገር አለ። አንድ ሰው የገንዘቡ የመግዛት ዋጋ አለኝ። የዛሬ 20 ዓመት አሮጌ ገዝተህ አሁን ዘንድሮም እንደገና አሮጌ ሸጠህ 20 ዓመት ነድተው አሮጌ ገዝተህ 20 ዓመት ነድተው 200 ሺህ ገዝተህ 600 ሺህ እየሸጥክ የገንዘቡ ዋጋ ትላለህ እንዴ? Depreciation የሚባል ነገር እስቲ አንብብ። እርጅና የሚባል ነገር አለ። መኪና የ depreciation ዋጋው አለ ሲቀንስ 10 ዓመት የተነዳ መኪና ይሄን ያህል percent ይቀንሳል፣ ይሄን ያህል ዓመት የተነዳ መኪና ይሄን ያህል percent ይቀንሳል ይላል። የእኛ ሀገር አሁን የሚሸጡት መኪኖች እነዚህ የሰማንያዎቹ ቶዮታ ቅብርጥ ዱኤክስ የሚባሉት መኪኖች depreciation ኣቸው ዜሮ አልቆ negative ገብተዋል። Useless ናቸው፣ worthless ናቸው፣ የወደቁ ናቸው። ዜሮ ዜሮ በቃ ተጠቅመበት ጨርሳል። ጫማ አሮጌ ጫማ መሸጥ ማለት ነው። ተቀዳዶ ጫማ ተሰፋፍቶ ምንም ብሎ አንተ ብስትስቱ ወጥቶ sole ኡን እንደዚህ አድርገህ በሆነ ነገር ጥፈ እንደገና በጭማሪ አሸጠው። 100 ብር የገዛውን ጫማ 400 አሸጠው። ነውር ነው። 10 ብር ከሸጥከው ራሱ ለቁራሌው ነው የሚሸጠው። እንደዛ ነው መታሰብ ያለባቸው ስል ልክ depreciation የሚለው ሲመጣ አላቅም ላለ ማለት እኮ ነው። ብቻ ሌላ ቀን ሌላ ርዕስ ይዘህ ብትመጣ ይሻላል እንጂ በዚህ ጉዳይ ላይ ኢትዮጵያ ውስጥ አይሰራም። እሱ እንዴ ስለ ኢኮኖሚክስ አልጀመርክም እንዴ ሙግት? ከዛ እንትን ነው አላቅም ጠፋ ወይ ነው እንዴ አላወኩም እኮ እንግዲህ sorry የሚል ሰው እኮ አለ። እኔ እላለሁ ደስ ይለኛል አላቅም። እና እንደዚህ አይነት ነገሮች አሁን comment ስንሰጥ እንደዚህ ሀሳቦቻችን ላይ አንዳንዶቹ ነፃ opinion ኖች ናቸው፣ የኔ ነፃ ሀሳቦች ናቸው። በጨዋነት እንነጋገር ደስ ይለኛል። ብዙዎቻችሁ 99% አንዳንድ ሰርጎ ገብ አሉ አስተያየት የሚሰጡ፣ ከእነሱ ውጭ 99% እጅግ ጨዋ፣ አንገቱን የሚደፋ ጨዋ፣ humble የሚያውቅ ሰው ነው የዩቲዩብ ቻናላችን ላይ ዩቲዩብ ቻናሉ እንድታዩልኝ ለመጀንጀን ነው ይህን ሁሉ የተናገርኩት። አመሰግናለሁ። ይሄ የምትመለከቱት ምስል እንግዲህ ቧንቧ ነው። ዘንዶ ምናምን እንዳይመስላችሁ ቧንቧ ነው። አዲስ አበባ ከተማ ውስጥ ከማይግባቡ ሁለት መስሪያ ቤቶች መሀል የመንገድ ባለስልጣንና ቧንቧ ናቸው። የውሃና ፍሳሽ ባለስልጣንና የአዲስ አበባ መንገዶች ባለስልጣን official አድርገው፣ በእኛ ቋንቋ ደግሞ ውሃና መንገድ ቆፋሮ አይግባቡም። ይሄ ጠላቶች ናቸው። የመጨረሻ እንኳን በኤክስካቫተር ተቆፍሮ በዶማ እንኳን እንደዚህ ነው የሚጣሉት። በነገራችን ላይ በታሪክ የማይግባቡ መስሪያ ቤቶች ናቸው። እኔ ይህን ሳይሆን ብዙዎቻችሁ ሰፈር ውስጥ የምታዩት ነው። አንድ ሰው ተሳርጎት ንገረኝ፣ ተትቷል፣ አልቋል፣ በቃ ሄደዋል፣ ጨርሰው ሄዱ። አይገርምም? ምንድን ነው ስራ ሰርተው አበልም ካሉ ጨራርሰው ሄዱ አሉ። እና አሁን ይሄ በቃ ቢሮ ገብቶ አልቋል፣ ተሰርቷል ምናምን ብለህ ትፈርማለህ። በቃ ያለቀ ስራ ነው። እኔ መቼ ነው ተግባብታችሁ የምትሰሩት? ምስሉስ ምስል ነው፣ ግድ የለም። እነዚህን ሁለት መስሪያ ቤቶች ግን ማንሳት እፈልጋለሁ። ሁሌ አዲስ አበባ ከተማ ውስጥ ብሶት ይነሳል። የምንኖረው እንደዚህ እንደዚህ ኮንዶሚኒየም site ነው፣ እንደዚህ ቦታ ላይ ያለው፣ እንደዚህ site፣ እንደዚህ area፣ ምንድነው ችግራችን? ቧንቧ ውሃ ከጠፋ 2 ወር ነው። መንገዳችን ሰፈራችን መንገድ ሲቆፈር ትልቁ ማስተላላፊ መስመር ተሰብሮ እንደዚህ ሆነ። የውሃና ፍሳሽ ባለስልጣን መግለጫ ያወጣል።
በእነዚህ እንደዚህ ቦታ ጋር በመንገድ ቁፋሮ ምክንያት በትልቁ አስተላላፊያችን ላይ ጉዳት ስለደረሰ ውሃ የሚቋረጥ መሆኑን እንገልጻለን። ኧረ ተው ተው ትገልጻለህ። አትነጋገሩም እንዴ እናንተ ስትሰሩ? መግለጫ ገደለን እኮ እኛን እንገልጻለን። ባትገልጽስ ተቋርጧል እኮ ውሃው። እኔ ገለጽ ካልገለጽ ምን ይሰራልኛል? ዋናው ነጥብ ግን ሁለቱ መስሪያ ቤት የአንድ መንግስት አካል ነው አይደል? እንዴት አይግባባም? መንገዶች ባለስልጣን ከእንደዚህ ቦታ ከሰሚት እንትን ድረስ ያለው መንገድ ለማሰራት ፈለገ። መንገዱ ቁፋሮን ያጠቃልላል። ምን ይላል ምን ይላል ምን ይላል። ኮንትራክተር ተቀጠረ። ይጻፋል ለውሃ ስራ እዚህ ጋር ያላችሁን የውሃ ቧንቧ መስመር ልንቆፍር ስለሆነ መስመሩን አንስታችሁ ተለዋጭ መስመር ብዘረጉት እንዲህ እንድታደርጉት እንገልጻለን። እስከዚህ ቀን ጨርሱልን። እሺ። ከዛ በኋላ ጨርሳሉ። ውሃውን ስለጨረስን መንገዱን መጀመር ትችላላችሁ። እሺ። ዝም ብለህ መተህ ቆፍረህ ሰባብረህ መንገዱን አጥለቅልቀህ ባግዳድ አድርገው ትሄዳለህ። ይሄ እኮ መቼ ነው የምትግባቡት? ሀመት ሊሆናችሁ እኮ ነው ከጣላችሁ። እኔ እንጃ በማን እንደምናስታርቃችሁ አላውቅም። ኮሚቴ የምናቋቁም ምን እናድርግ እኮ አላውቅም እኮ መግለጽ ነው በቃ። በነጋታ በእንትን በተሰበረው ስብራት ምክንያት የሚጠፋባቸው አካባቢዎች በእንትን ክፍለ ከተማ ወረዳ 10፣ ወረዳ 8፣ ወረዳ 9፣ ወረዳ 7፣ እኛ እዝጎ እዝጎ ወረዳ 8፣ ወረዳ 9 ይህን ነገር እስቲ እንደው እስቲ እየተናበብን እንደው እየተያየን እስቲ በዝጎ አለቅን እኮ በቃ። እናንተም ትንሽ ነገር ነች፣ ትንሽ መደራጀት መናበብ የሚያስፈልገው።